በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ፍቃድህ ሆኖ እችን ጊዜና ሰዓት የሰጠን አምላክ ስምህ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ምልጃና ጸሎትሽ የማይለየን እናታችን ክብርና ምስጋና ለስምሽ ይሁን። ቅዱሳን መላእክት ስንወጣ ስንገባ የምትጠብቁን ቅዱሳን አባቶቻችን በረድኤት በረከታችሁ ያልተለየን ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች ሁላችንም በያላችሁበት ሰላም እላለሁ። እግዚአብሔር አምላካችን ፍቃዱ ሆኖ እችን ጊዜና ሰዓት ስለሰጠ ስሙ የተመሰገነ ይሁን። ያው ከሰሞኑ ደግሞ ያው እንግዲህ ትዝታው በተለይ በታቦት ላይ ያልሆኑ ያው እለት እለት ያው እንግዲህ በተሰጠው የስድብ አፍ ያው እንግዲህ ያው ሲሳደብ የምናየው ነገር የተለመደው ሆኗል። ግን ያው ስለ ታቦት ሲናገር እኔ ደግሞ ምን ትዝ አለኝ፣ ከዚህ በፊት የሰማሁት አንድ ስብከት ነበር። ስለዚህ ምናልባት አንዳንድ እህቶች ወይም ወንድሞች ሰምታችሁት ካልሆነ በታቦት ዙሪያ በእኔ እይታ በጣም በጣም ድንቅ ትምህርት ነው። እንግዲህ I think በሰዓቱ ዲያቆን ነበረ። ያው አሁን ቀሲስ ተስፋዬ መቆያ I think በሰዓቱ በጣም የቆየ ስብከት ነው። I don't know ምን ያህል እንደሆነ ግን በትንሹ እንኳን ገምት ቢባል maybe 20 ዓመትም ሊሞላው ሳይሆን አይቀርም። በጣም ወጣት ነበር። ግን በጣም እንዴት ነው ሲሰብክ እግዚአብሔር እውነትም አንደበቱን እየተጠቀመ እንደሆነ በጣም ያስታውቃል። እኔ እንዳየሁት እንደተረዳሁት እና ብዙ ስብከቶችን ሰምቻለሁ። ግን በታቦት ዙሪያ ይሄ ትምህርት በጣም ቆንጆ አድርጎ ያስተማረው ትምህርት ነው እና ያው link ኡን አስቀምጣለሁ ማለት ነው። እኔ የሰማሁት ፔጁ በደንብ አላውቀውም፣ ግን 10 10 ደቂቃ ተከፋፍሎ ነው የተቀመጠው። I think ወደ 9 part ይሁን 10 part አለው። ስለዚህ የመጀመሪያው ክፍል part ነው ማስቀምጥላችሁ ማለት ነው። የመጀመሪያ comment እኔ ጽፋለሁ። ስለዚህ አይወርድም ማለት ነው። እንዳይወርድ ስለማደርገው እዛ ላይ ሄዳችሁ ይህንን ስብከት መስማት የምትፈልጉ ያልሰማችሁ፣ እንደሚመስለኝ ርዕሱ በቅድስናው ስፍራ አነጋግርሃለሁ እንደዛ ነው። ብቻ ቪዲዮ አስቀምጥላችኋለሁ ቁጥር 1 part 1 ማለት ነው። ስለዚህ ይህንን ስብከት መስማት የምትፈልጉ ወይም ደግሞ ማየት የምትፈልጉ ወንድም እህቶች ካላችሁ ቀጥታ click አድርጋችሁ መሄድ ትችላላችሁ፣ ማየት ትችላላችሁ ማለት ነው። እና ደግሞ በተለይ I think ጥሩ ነገር ይጠቅማል ብዬ የማስበው ያው note መጻፍ ጥሩ ነው ብዬ አስባለሁ። እኔ አሁን ይሄ አንዳንድ ትምህርቶች ስሰማ የበለጠ አለ አይደለ ትምህርቱ የበለጠ ትኩረት እንድሰጠው፣ እንደዚሁም ደግሞ ያው እንደምታውቁት አባቶቻችን ሲመክሩን አንዳንድ ነገር እንደዚህ አድርጉ እንደዚህ አድርጉ ይባልና የበለጠ ለመተግበር ይረዳል ብዬ አስባለሁ። ስለዚህ ይሄንን የማተገብሩ ካላችሁ ምናልባት ሞክሩት። አንድ ሁለት ስብከቶች ስትሰሙ ለመጻፍ ሞክሩና ምናልባት ሳትጽፉ ዝም ብሎ በመስማትና ደግሞ እየጻፋችሁ በመስማት I think እየጻፋችሁ በምትሰሙበት ጊዜ የበለጠ እንዴት ነው ስብከቱንም የማስታወሱ ነገር ለረጅም ጊዜ ይሆናል ብዬ አስባለሁ። እና በተለይ ደጋግመን ደግሞ መስማቱ ከዚህ በፊትም እንደዚህ በዚህ ዙሪያ ላይ ቪዲዮ ሰርቻለሁ። የተለያዩ ስብከቶችን ደጋግሞ መስማት መጀመሪያ ሲነግሩን ያልሰማነው ወይም ልብ ያላለውን ነገር መልሰን ደግሞ ስንሰማው ለማስተዋል ይጠቅማል። እና ይሄ ስብከት በታቦት ዙሪያ በጣም ቆንጆ ትምህርት ነው። ስለዚህ በጣም ያልሰማችሁ እህቶች ወይም ደግሞ ያው አንድ ሰው ራሱ ቢሰማ መልካም ነው ማለት ያልሰማ ሊኖር ስለሚችል አንድ ሰው ቢያየው ራሱ ሊጠቀምበት ይችላል። እና ያው አንድ ሰውም ቢጠቀምበት ያው ለዛ ብዬ ነው። ሌላው ግን ስለ መናፍቅ መንፈስ ያው ካወራን አይቀር አባታችን መልአከ መንክራት መምህር ግርማ ሲናገሩ አንድ የተናገሩት ነገር ነበረ። እሱም የመናፍቅ መንፈስ ማስተዋላቸውን ሲኦል ይቀብረዋል ብለዋል። እና እውነትም በወንድማችን ትዝታው ላይ የምናየው ነገር ይሄ ነው። ማስተዋል ሲኦል ምን ያህል እንደሚቀበር እኔ በበኩሌ አይቻለሁ፣ ተረድቻለሁ። እና በእውነትም ያው ትንቢቱም እየተፈጸመ ነው፣ እያየን ነው። ትናንት ከኛ ጋር የነበሩ እየሄዱ ነው እና እውነትም ከሰው ስህተት ደግሞ መማር ያስፈልጋል። ስለዚህ እውነትም ትዝታው በጣም ጥሩ ያው አስተማሪ ነው ብዬ አስባለሁ። እና እንደምታዩትም አንደበቱ ራሱ ሲታይ ሰይጣን ምን ያህል እንደተቆጣጠረውና ምን ያህል ማስተዋል እንደተሳነው እንረዳለን። ሌላው ደግሞ አባታችን አባ ዮሐንስ ሲናገሩ ሰምታችሁ ልብ ብላችሁ ከሆነ ያው መምህር ግርማም ተናግረውታል። ግን አባ ዮሐንስ ደግሞ ትንሽ እንደዚህ የተናገሩበት ነገር ነው እንጂ ያው መምህር ግርማም ሲናገሩ እንደሰማችሁ እመቤታችን አታማልድም ማለት ኢየሱስ ክርስቶስ አማላጅ ነው ማለት ይሄ ራሱን የቻለ ስድብ ነው እና ያው የስድብ ስም ተሰጥቶታል ይላል። ያው ያ እየተገበረ ነው። እነሱ ደግሞ ይሄን ነገር እየተሳደቡ እንደሆነ ያው አያስተዋሉትም ማለት ነው። ስለዚህ መምህር አባታችን መላከ መላእክት እየነገሩን ምን ያህል ማስተዋል እንዳቃታቸው እዚህ ጋር እንረዳለን ማለት ነው። አቡነ ተክለ ሃይማኖትን እያወረዱ በጣም እኔ የሚያስቀኝ በጣም የታዘብኩት ነገር ያው ነው። አንዳንዴ ያው አያቸዋለሁ፣ አጤናቸዋለሁ። ምክንያቱም እንደምታውቁት አዳዲስ ሰዎችን ይመለምላሉ። ስለዚህ እኔ ደግሞ በራሴ አጤናቸዋለሁ በደንብ እና በጣም የማየው ነገር ከሁሉ ከሁሉ የሚያስቀኝ ቅዱስ አባታችን አቡነ ተክለ ሃይማኖትን እያወረዱ እንደዚህ ግን እንዴት ነው live ሲገባ ምናምን ምን ይላሉ? እንዴት ናችሁ ቅዱሳን፣ ቅዱሳን እንዴት ናችሁ፣ ቅዱሳን ሰላም ናችሁ? እርስ በርሳቸው ራሳቸውን ቅዱሳን እየተባባሉ ያው ለእመቤታችን፣ ለቅዱሳን መላእክት፣ ለቅዱሳን አባቶቻችን ያላቸው ክቡር መውረዱ አባታችን የነገሩን ማስተዋላቸው እውነትም ምን ያህል ሲኦል እንደተቀበረ ይሄ በቂ ማስረጃ ነው ማለት ነው። እና በተለይ እየመጣ ላለው ትውልድ ያው እኛ መረጃው በደንብ ካለን ለነሱ ማስተላለፍ እንችላለን ማለት ነው። እና ስለዚህ መጠንከር ያስፈልጋል ማለት ነው። በተለይ አስራ ምናምን ቤት ላሉት በጣም የበለጠ መረጃው እንዲደርሳቸው እህቶች፣ ወንድሞች፣ ትናንሾች ካሏቸው ያው ልትመክሯቸው እናንተ ደግሞ ያወቃችሁትን ልታሳውቃቸው ይገባል ማለት ነው። እና ሌላው አባ ዮሐንስ ደግሞ ሲናገሩ ያው ሰምታችሁ ከሆነ እመቤታችንን ቅዱሳን መላእክት እንዲህ የተሳደበ መዳኛ የለውም ይላል። በቃ ይህ ሰውዬ ወይም ይህ ወንድም ወይም እህት መቼም ያው የእግዚአብሔር ቸርነት ድንቅ ነው፣ ግን የመዳን እድላቸው በጣም በጣም ጠባብ ነው እና ያው እግዚአብሔር ቸርነቱን ቢያበዛም ግን የመዳን እድላቸው ምን ያህል ጠባብ እንደሆነ ነው። እና እንደውም ትዝታውን ስንመለከት ምንም የሚቀርብኝ ነገር አለ ያለ አይመስልም። በጣም ነው ከአቅም በላይ የሆነ ነው ስድቡ። እኔ እንዳየሁት፣ እንዳስተዋልኩት፣ እንደተረዳሁት እና እውነትም ምን ያህል ማስተዋላቸው እንደተወሰደ እንረዳለን ማለት ነው። እና ይሄ በጣም ትልቅ አስተማሪ ነው ብዬ አስባለሁ። እና እነሱ እውነትም ማስተዋል ሰው እኮ ሲያስተውል ነው መጽሐፍ ቅዱስ እንኳን ራሱ እኛ እንኳን እንዴት ነው ብዙ ግራ የሚያጋቡ ነገሮች አሉት እና አይደለም ሌላ መንፈስ መጥቶና እንዴት ሰው ማስተዋል ሳይችል እንደገና ደግሞ መጽሐፍ ቅዱስ ይዞ ማስተማር ይችላል? ይሄ የማይሆን ነገር ነው። እና ግን ያው ማስተዋል ሲኖር ስለተቀበረ አንደኛ ደግሞ ያው መንፈሱ አንድ ስላልሆነ እንዴት ነው አለ ብንወያይ እንኳን ልንግባባ አንችልም ማለት ነው። እና ደግሞ በጣም የሚገርማችሁ ብዙ ሰው እየቀየረ ነው። አንዳንድ እኔ ከዚህ በፊት አንድ ቪዲዮ ስለሰርቼ ነበርና አንዳንዶች እንደተቀየሩ ይናገራሉና በጣም ይገርማል። ብቻ ዋናው ትልቁ ነገር ከሁሉ ከሁሉ ያው ይህ መንፈስ እንዳይገባብን መጠንቀቁ በጣም ትልቁ ጥንቃቄ ማድረግ ያለብን ይሄ ነው ብዬ አስባለሁ። ምክንያቱም ያው እውነታውን ሁላችንም እናውቀዋለን፣ ግን መንፈሱ ከገባ ነው ጨዋታው። መንፈሱ ስለሚቆጣጠረን መንፈሱ የሚሰብከን ነው የምንሰብከው ማለት ነው። እና ትልቅ ጥንቃቄ ልናደርግ የሚገባው እንደዚሁ በተለይ እኔ አሁን ለምሳሌ አንዳንዴ ልብ ብላችሁ ከሆነ መዝሙራቸው ለምን የፈለገ ቢሰብኩ ይህ ነው ምንም ይሄን ያህል እንትን አይሉም፣ ግን መዝሙራቸው በጣም ነው የሚገርመው። አንደው እንኳን ትንሽ አንድ ስንኝ እንኳን እንዲሁ ዝም ብሎ በድንገት እንኳን ነው የመስማት እድሉ ቢኖር ያንን ለመርሳት ምናልባት ሳምንት ይፈጃል። እውነት ለመናገር በጣም የሚጠቀሙት ነገር እንዳለ ትልቅ ማስረጃ ነው። እና ትልቁ ጥንቃቄ ማድረግ ያለብን እውነትም ያው መንፈሱ እንዳይገባ ነው። ስለዚህ እቺ ነች ሀሳቤ ማለት ነው። ሌላው ደግሞ ያው እኔም share አድርጌ ያለው የአባታችን የመምህር ኃይለ ጊዮርጊስ ትምህርት በመናፍቃን ዙሪያ ላይ እንግዲህ I think ሶስት ትምህርት ነው የሰጡት ይመስለኛል። ሶስት ትምህርቶች ሰጥተዋል። እንደዚህም ስጦታ ብለው ማለት ነው። እኔም እዚህ YouTube ላይ ቁጭ አድርጌዋለሁ። እንዲሁም የተለያዩ Facebook page ያላቸው YouTube page ያላቸው እህት ወንድሞች share አድርገውታል። እና ምን ማለት እፈልጋለሁ፣ በተለይ እናንተ ደግሞ እንደዚሁ የምታውቁት እህት ወይም ወንድም ካለ እና ምናልባት ይሄንን ስብከት የማድመጥ እድሉ ላይኖሩ ይችላል ካላችሁ ያው እንዲያደምጡ እንዲመለከቱት መጋበዝ አለባችሁ። ምክንያቱም ይሄኛው የእኚህ አባት ደግሞ ትምህርት በጣም ልዩ ትምህርት ነውና እውነትም በሃይማኖት ላይ ዝም ብለን አለ አይደለ ማህተብ ያሰረ ሰው ከሆነ ይህ ትምህርት እውነትም ጥሩ ጥሩ መረጃ ይሰጣችኋል ብዬ አስባለሁ። እና እናንተ አብራችሁ ላሉ እህት ወንድሞች ምናልባት ይሄንን ትምህርት ላይሰሙት ይችላሉ ወይም የመስማት እድሉ ላይኖራቸው ይችላል የምትሉ ካሉ ይሄንን ትምህርት እውነትም እንዲሰሙ እንድትጋብዟቸው በተለያዩ ፌስቡክ page ኦች post ተደርጓል። እኔም ላይ አስቀምጨዋለሁ። ስለዚህ ይሄ ትምህርት በጣም መስማት አለባቸው። በጣም ብዙ ከሳቸው ብዙ እውቀት አግኝቻለሁ። ብዙዎቻችሁም ብዙ እውቀት እንዳገኛችሁ ያው comment ኡ ራሱ ይመሰክራል እና ስብከቱ በጣም የሚገርም ነው። ስለዚህ ይሄ ስብከት ራሱ እንድታደምጡ፣ ያላደመጡ ደግሞ ካሉ ያው share እያደረጋችሁላቸው እንዲያደምጡ ጋብዟቸው ማለት ነው። እና ያው እንግዲህ ስለ ታቦቱ አሁን የቀሲስ ተስፋዬ መቆያ ትምህርት ነው። Comment ላይ አስቀምጥላችኋለሁ። በቀጥታ comment ላይ ሄዳችሁ የመጀመሪያ comment ላይ click አድርጋችሁ ትምህርቱ መስማት ለምትፈልጉ መስማት ትችላላችሁ። ያው ያሰብኩት ጥቅስ ነበር በነገራችን ላይ፣ ያው ትንሽ ወሬ አበዛው። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 11 ላይ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ይልቁንም ግለጡት እንጂ ነው የሚለው። ስለዚህ ትዝታው እንግዲህ ወንድማችን ለሁላችንም እግዚአብሔር አምላክ ማስተዋሉን ይስጠን። ወንድማችን ትዝታው ብዙ ሰዎችን እየወሰደ ነው እና ደግሞ ይሄ ደግሞ የበለጠ ያው ያስጠይቃል ማለት ነው። ምክንያቱም ወደ ተሳሳተ መንገድ መውሰድ ያው ያስጠይቃልና ከጨለማ ስራ ጋር አትተባበሩ ስለሚል ያው አንተባበርም እና ይልቁንም ግለጡት ነው የሚለው። ስለዚህ ስለ ታቦት እኔ ብዙም አልሰማሁትም፣ ግን ያው ዝም ብሎ ይንጫጫል። ስለዚህ ትዝ ያለኝ ደግሞ ይሄ ትምህርት ነው። ይሄ ትምህርት በጣም ነገሮችን ግልጽ ስላደረገ ስሙት። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። ጥያቄ ካላችሁ ያው comment ላይ አስቀምጡ። የተለያየ ሀሳባችሁን comment ላይ አስቀምጡልኝ። ያው እንወያያለን። በተቻለ መጠን ለመመለስ እሞክራለሁ። እንደዚሁ ይሄ በፌስቡክ page ም አለኝ፣ ወልደ ገብርኤል ቅዱስ አበበ ብላችሁ እንደዚሁ በውስጥ መስመር message መላክ የምትፈልጉ ከሆነ ልክ ፔጁ ላይ እንደገባችሁ send message የሚል አለ። እሱን ነክታችሁ ያላችሁ ጥያቄ ወይም የተለያዩ ጥያቄዎች ካሉ በዛ መላክ ትችላላችሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር አምላካችን ኢትዮጵያ ሀገራችንን ይጠብቅልን። ደግሞ ትልቁ ነገር አንድ ልብ መሆን ነውና ሁላችንም አንድ ልብ ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወመስቀሉ ክቡር።